አሰላሙ አለይኩም ወረህመቱላሂ ወበረካቱ። ልብ የሚነካ ታሪክ። የገንዘብ ድሃ፣ እውቀትን ፈላጊና አላህን ፈሪ የሆነ ወጣት ነበረ። አንድ ቀን በጣም ስለራበው ረሃቡን የሚያስታግስለት ነገር ፍለጋ ከቤቱ ወጣ። ነገር ግን ምንም አላገኘም። በመንገዱ ላይ እያለ አንድ አትክልት ቦታ አገኘ። ቦታው በአፕል ፍሬዎቹ የተሞላ ነበረ። አንዱ ዛፍ ወደ መንገዱ ወጣ ብላ ስለነበረ አንዷን በልቶ ለረሃቡን ማስታገስ ፈለገ። አንድ አፕል ቆርጦ በላ። ወደ ቤቱ ከተመለሰ በኋላ ግን ነፍሱ ትወቅሰው ጀመር። ከነፍስም ራሱን የምትወቅስ ጥሩ ነፍስ አለችና እንዴት የኔ ያልሆነን ሀቅ ወይም ባለቤቱን ሳላስፈቅድ እበላለሁ ሲል አሰበ። ተመልሶ የአትክልቱን ባለቤት ፈልጎ ካገኘው በኋላ በጣም ራበኝና ከአትክልትህ ቦታህ ሳታውቅና ሳላስፈቅድህ አንድ አፕል በልቻለሁና አሁን ላስፈቅድህ ይቅርታ እንድትለኝ መጥቻለሁ አለው። ባለቤቱ ግን ይቅርታ አላደርግልህም፣ እንደውም የቂያማ ቀን እተሳሰብሃለሁ አለው። ወጣቱ እያለቀሰ ይቅርታ እንዳደርግለትም ይማጸነው ጀመር። ባለቤቱ ጥሎት ሄደ። ለአሱር ሶላት ሲወጣ አሁንም ወጣቱ እያለቀሰ ያገኘዋል። እንዲህም አለው፣ ይቅርታ ካደረክልኝ የፈለግከውን አደርግልሃለሁ። ቀሪ እድሜዬን ለአትክልትህ ቦታ አገልጋይ ልሁንልህ። ባለቤቱም ይቅርታ ላደርግልህ ዝግጁ ነኝ፣ ግን በመስፈርት ነው አለው። መስፈርቱም ልጄን ልታገባ ነው ሲለው ወጣቱ ተደነቀ። ባለቤቱ ቀጠለና ልጄ ግን አታይም፣ አትሰማም፣ አትናገርም፣ አትንቀሳቀስም። እሷን ታገባለህ። መስፈርቷን አምኖ የሚቀበለኝ ስፈልግ ጊዜያት አልፈዋል አለው። ወጣቱ እንዴት መኖር እንደሚችል አሰበ። የአትክልቱ ባለቤትም ቀጠሮ ሐሙስ ነው፣ የመኸርና ለግብዣ የሚሆን ነገር በኔ ነው አታስብ አለው። የቀጠሮው ቀን ደርሶ ወደ ሙሽራዋ ገባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ባሌ ስትለው ወጣቱ በጣም ደነገጠ። የሚያየውን ነገር ማመን ከበደው። በጣም የተዋበች ናት። ወጣቷ ነገሩ ስለገባት አባቷ አስቀድሞ ለሱ የነገረውን እንዲህ አስረዳችው። አዎ አይኔ የታወረ ነው፣ ሐራም አይቼ አላውቅም። ምላሴ ሐራምን አልተናገረም፣ ጆሮዬም ሐራምን አልሰማም፣ እግሮቼም ወደ ሐራም ቦታ አልሄዱም። አባቴ ሷሊህ የሆነ ባል ፍለጋ አመታትን ቆይቷል። በአንድ ፍሬ አፕል አላህን የሚፈራ በልጄም ላይ አላህን የሚፈራ ብሎ ነው የመረጠህ፣ እንኳን ደስ ያለህ አለችው። ከዚህ ምርጥ ጥንዶች ምርጥና የታወቁ የኢማም ተወለዱ። ኢማሙ አቡ ሀኒፋ። ልብ የሚነካ ታሪክ ነው። ለተመቻችሁ like፣ share፣ subscribe ማድረግ።